ምስጢር ቆሞስ አባ ቴዎድሮስ የዚህ ታላቅ ካቴድራል አስተዳዳሪ፣ ክቡር አባታችን መጋቤ ስብሐት አባ ገብረ ወልድ፣ ክቡራን አባቶች፣ ወንድሞች ዲያቆናት፣ በዚህ የተሰበሰባችሁ የእግዚአብሔር ልጆች እንደምን ከረማችሁ? እንደምን ዋላችሁ? እግዚአብሔር ይመስገን ብለን እንድናመሰግነው ይችን ቀን ለምስጋና የጨመረልን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመላእክቱ ጥበቃ፣ የቅዱሳኑ ጸሎት አይለየን። በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ደግሞ ጽኑ። ሮሜ ምዕራፍ 12 ቁጥር 12 ላይ የተጻፈ ኃይለ ቃል ነው። እግዚአብሔር መንፈስ ቅዱስ በዚህ ኃይለ ቃል እኔን ቆሜ እናንተን ደግሞ ተቀምጣችሁ ያስተምረናል። ማን ያስተምረን? እስቲ ስሙን ጥሩት። ማን ያስተምረን? እግዚአብሔር ሲያስተምረን እንለወጣለን። እግዚአብሔር ሲያስተምረን እንጽናናለን። እግዚአብሔር ሲያስተምረን በሃይማኖት እንጸናለን። ብርሃነ ዓለም ቅዱስ ጳውሎስ ለሮሜ ክርስቲያኖች በጻፈው መልእክቱ ላይ እነዚህን ሶስት ኃይለ ቃል ተናግሯል። በተስፋ ደስ ይበላችሁ ብሏቸዋል። በተስፋ ደስ ይበላችሁ ያለው ያሉበት ወቅት የሚያስደስት ጥሩ ነገር የሚታይበትና የሚሰማበት ወቅት አልነበረም። የመከራና የፈተና ወቅት ነው። ስለዚህ አሁን በምታዩት፣ አሁን በምትሰሙት፣ አሁን በሚሆነው ነገር አትዘኑ። እግዚአብሔር ነገ በሚያደርገው በነገው ደግሞ በተስፋ ምን ይበላችሁ? ደስ ይበላችሁ። የዛሬው ውሎ ባያስደስትም፣ አሁን ያለንበት ወቅት ደስ ባያሰኝም፣ ነገ በሚሆነው ነገር ደስ ይበላችሁ ሲል በተስፋ ደስ ይበላችኋል። እስቲ በሉ አንድ ላይ። አዎ፣ አሁን በሐዘን ልትሆኑ ትችላላችሁ። አሁን በችግር ልትሆኑ ትችላላችሁ። አሁን በሕመም ውስጥ ልትሆኑ ትችላላችሁ። አሁን በግል ጉዳይ፣ በቤተ ክርስቲያን ጉዳይ፣ በሀገር ጉዳይ አዝናችሁ ሊሆን ይችላል። ነገር ግን በተስፋ ደስ ይበላችኋል። በተስፋ ደስ ይበላችሁ ሲል መጀመሪያ ተስፋ አሁን የሌለ ነገር ግን ነገ ይሆናል ብለን የምንጠባበቀው እርግጠኛ የምንሆነው ነገር ነው ተስፋ። በተስፋ ደስ ይበላችሁ ሲል ሌላው በእግዚአብሔር ደስ ይበላችሁ። አሁን በሚሆነው ነገር ብታዝኑ በማን ደስ ይበላችሁ? አቤት። ቅዱስ ዳዊት በመዝሙሩ አሁንስ ተስፋዬ ማን ነው ብሎ ይጠይቅና ራሱ ለጠየቀው ጥያቄ መልሶ መልስ ይሰጣል። አሁንስ ተስፋዬ ማን ነው ይልና እግዚአብሔር አይደለምን ይላል። ስለዚህ ተስፋ ማን ነው? አቤት። አንዳንዶች ዝም ያላችሁ ሰዎች ካላችሁ ሀብታችን ተስፋ አይሆንም፣ እውቀታችን ተስፋ አይሆንም፣ ጉልበታችን ተስፋ አይሆንም፣ የምንመካበት የዚህ ዓለም ነገር ተስፋ አይሆንም። ተስፋችን ማን ነው? እግዚአብሔር ነው። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን ብሎ የመለሰ ዳዊት አንተን ደግሞ ተስፋ የሚያደርጉ አያፍሩም ብሎ ይመልሳል። ማን ነው እግዚአብሔርን ተስፋ አድርጎ የሚያፍር? ማን ነው በእግዚአብሔር ታምኖ እግዚአብሔርን መደገፊያ አድርጎ ያፈረ አለ? የለም። ስለዚህ በተስፋ ደስ ይበላችሁ ሲል በእግዚአብሔር ደስ ይበላችሁ። ባለው ነገር ብታዝኑ፣ ባለው ነገር ተስፋ ብትቆርጡ፣ ነገር ግን በእግዚአብሔር ተስፋ አይቆረጥም። በእግዚአብሔር ደስ ይበላችሁ ብሏል። ነቢዩ ዕንባቆም በትንቢተ ዕንባቆም ምዕራፍ 1 ላይ ስናነብ የተጻፈ ኃይለ ቃል አለ። እኔ እንዲህ ስጮህ የማትሰማኝ እስከ መቼ ነው ይላል። እኔ ስጮህ ወደ አንተ ስለምን የማትሰማኝ እስከ መቼ ነው ይላል። ምን ቸግሮት ነው ብለን ምዕራፉን ስንመረምር ስናጠና በራሱ የጎደለበት ነገር ኖሮ አይደለም። ያ የነበረበት ዘመን ኃጢአተኛው ጻድቁን ከቦ የሚያስጨንቅበት፣ ፍርድ ድል ነስቶ የማይወጣበት፣ ሐሰተኞች እውነተኞች፣ እውነተኞች ሐሰተኞች የተባሉበት ዘመን ነው። ያንን ምዕራፍ ብታነቡት አሁን እኔና እናንተ ያለንበትን ዘመን ያሳየናል። አሁን በሀገራችን በኢትዮጵያ ስናይ ሐሰተኞቹ እውነተኞች ናቸው፣ እውነተኞቹ ደግሞ ነገሩኝ ሐሰተኛ ተብለው ለፍርድ ተላልፈው ሲሰጡ እናያለን። ስለዚህ ነቢዩ ዕንባቆም እንዲህ አይነቱ ኃጢአተኛው ጻድቁን ከቦ የሚያስጨንቅበትን ዘመን አይቶ፣ ይህን ዘመን ተመልክቶ ወይ ውረድ ወይ ፍረድ፣ ይህንን ግፍ ተመልከት እያለ ይጮህ ነበር። እግዚአብሔር ግን መልስ አልሰጠውም። ከዛ ምን አለ? እኔ እንዲህ ስጮህ የማሰማኝ እስከ መቼ ነው? አሁንም አንዳንዶቻችን እንዲህ እያለን ተስፋ ቆርጠን የምንኖር ሰዎች እንኖራለን። የሮሮውን ምዕራፍ ጨረሰ። ምዕራፍ 1 ሮሮ ነው። በሮሮ ሕይወት ውስጥ ያላችሁ ካላችሁ ከሮሮ ሕይወት ውጡ። ምዕራፍ 2 ላይ በመጠበቂያዬ ላይ ሆኜ አምላኬን እጠብቀዋለሁ ይላል። አይሻልም? አዎ፣ ተስፋ ከመቁረጥ፣ ከማዘን፣ ከመጨነቅ በመጠበቂያዬ ላይ ሆኜ አምላኬን ምን እለዋለሁ? እጠብቀዋለሁ። የኔና የእናንተ መጠበቂያችን መቅደሱ ነው። በመቅደሱ ሆነን እግዚአብሔርን ምን እንበለው? እንጠብቀው። በጸሎት ሆነን እግዚአብሔርን እንጠብቀው። በጾም ሆነን እግዚአብሔርን እንጠብቀው። በተስፋ ደስ እያለን፣ በመከራ እየታገስን፣ በጸሎት እየጸናን ማንን እንጠብቀው? እግዚአብሔርን እንጠብቀው። በመጠበቂያዬ ላይ ሆኜ አምላኬን እጠብቀዋለሁ ሲል እግዚአብሔር መልስ ሰጠው። ምን አለ? አንተ የምትጠብቀው ጌታ በድንገት ይመጣልና ታገስ አለ። ምን በል? አንተ የምትጠብቀው ጌታ ምን ይላል? መምጣቱ አይቀርም፣ ይመጣል። አንተ ግን ምን በል? ታገስ። ስለዚህ እኔና እናንተ በተስፋ ደስ እያለን፣ በመከራ እየታገስን፣ በጸሎት እየጸናን ማንን እንጠብቀው? አቤት፣ እግዚአብሔርን እንጠብቅ። ታገስ አለ። ከዛ ምዕራፍ 2 የትዕግስት ምዕራፍ ሆነ ማለት ነው። ዕንባቆም መታገስ ጀመረ። ከዛ ህይወቱን ወደ ምዕራፍ 3 ሲቀይር እናያለን። ምዕራፍ 3 ላይ ስታነቡት አሁን ተስፋ ያደረገውን ነገር አላገኘም። ነገር ግን እግዚአብሔርን ተስፋ ስላደረገ፣ እግዚአብሔር ትዕግስት ስላስተማረው ነቢዩ እንዲህ አለ፣ ምንም እንኳን በለስ ባታፈራ፣ በጎች በጎረኖ፣ ከብቶች በጋጣ ባይገኙ፣ ከወይራ ፍሬም ዘይት ባይገኝ፣ ወይንም ደግሞ እኔ የማስበው፣ እኔ የምፈልገው፣ እኔ የምጠብቀው ነገር እኔ እንዳሰብኩት ባይሆን እንኳን እኔ ግን በእግዚአብሔር ደስ ይለኛል አለ። እስቲ በሉ። እኔ ግን በማን? በእግዚአብሔር ምን ይለኛል? በቃ የምፈልገውን ባላገኝ፣ የምሻው ነገር ባይከናወንልኝ በእግዚአብሔር ደስ ይለኛል አለ። ስለዚህ እግዚአብሔርን ተስፋ የሚያደርግ ሰው አያፍርም። በተስፋ ደስ ይበላችሁ ማለት በእግዚአብሔር ደስተኛ ሁኑ። በጤናችሁ፣ በትዳራችሁ፣ ባላችሁ ነገር አልረካችሁናል፣ አልተደሰታችሁናል። ግን በእግዚአብሔር ደስ ይበላችሁ። እግዚአብሔርን የያዘ ወደ ፍጹም ደስታ ስለሚመጣ ነው። እግዚአብሔር ደግሞ ተስፋ ሰጥቶናል። ጨርሻለሁ ትምህርቴን። እግዚአብሔር ምን ብሎናል? አቤት፣ ተስፋ ሰጥቶናል። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 10 ቁጥር 23 ላይ ተስፋን የሰጠን የታመነ ነው ይላል። ምን የሰጠን? ተስፋን የሰጠን የታመነ ነው። ምናልባት የሰጠን ተስፋ ከኔና ከእናንተ የጊዜ ቀመር ጋር አልተስማማ ሊሆን ይችላል። ለምሳሌ ለአዳም ተስፋ ሰጥቶታል። አድንሃለሁ ብሎ ተስፋ ሰጥቶታል። አዳም ዕለቱን ነው መዳን የፈለገው። እግዚአብሔር ግን ሊያድነው የፈለገው ከ5500 ዘመን በኋላ ነው። ዘመኑ ቢረዝምም ለአዳም የገባውን ተስፋ ሳይፈጽም አልቀረም። ቀርቷል? አልቀረም። ለአብርሃም ተስፋ ሰጥቶታል። ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት ምን እለዋለሁ? አበዛዋለሁ ብሎ ተስፋ ሰጥቶታል። አብርሃም የተሰጠውን ተስፋ በትዕግስት መጠበቅ አቃተው። በ75 ዓመት ተስፋ ተሰጠው። ተስፋው የተፈጸመለት በ100 ዓመት ነው። አብርሃም 100 ዓመት ሲሞላው ነው ተስፋ የተፈጸመለት። እንደገና ለሙሴ ተስፋ ሰጥቶታል። አንተን ማየት እፈልጋለሁ ብሎ ሲጠይቀው አሁን እኔን አይተህ አትድንም፣ ትቀልጣለህ፣ ትጠፋለህ። ነገር ግን በሰንጣቃው ዓለት መካከል ሳልፍ ያን ጊዜ ታየኛለህ ብሎ ለሙሴ ተስፋ ሰጠው። ለሙሴ የሰጠውን ተስፋ የፈጸመው ሙሴ ከሞተ በኋላ። እግዚአብሔር የሰጠንን ተስፋ በስጋ ቆመን በሕይወት ኖረን አይደለም፣ ከሞትንበት እንኳን አስነስቶ የሰጠንን ተስፋ የሚፈጽም አምላክ ነው። ለስም አጠራሩ ክብር ምስጋና ይግባው። ስለዚህ በተስፋ ደስ ይበለን። በማን? በተስፋ በእግዚአብሔር ደስ ይበለን። ለሙሴ የሰጠውን ተስፋ መቼ ፈጸመ መሰላችሁ? በዚያ ዘመን፣ በብሉይ ኪዳን ዘመን ለሙሴ ተስፋ ሰጥቶት በደብረ ታቦር ተራራ ላይ ደቀ መዛሙርቱን ይዞ ከወጣ በኋላ ኤልያስን ከብሔረ ሕያዋን ሙሴን ከብሔረ ሙታን ጠርቶ የገባለትን ተስፋ ምን ብሏል? ፈጽሟል። ስለዚህ ተስፋን የሰጠን ምን የሆነ ነው? አቤት፣ የታመነ። ተስፋን የሰጠን አምላክ የታመነ ስለሆነ ይሄንን አምላክ በትዕግስት እንጠብቀው። በተስፋ ደስ ይበላችሁ። በተስፋ የሚደሰት ሰው በመከራ ደግሞ በሕይወቱ ምን ማለት አለበት? መታገስ አለበት። በመከራ እየታገስን በጸሎት እየጸናን አምላካችንን እንድንጠባበቅ እግዚአብሔር ይርዳን። የመከረን ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ማታ በሰፊው እንማራለን። ወስብሐት ለእግዚአብሔር። ይቆያል።